ሰላም፣ እንዴት ናችሁ? ውድ የኢቫንጀሊካል ቴሌቪዥን ተከታታዮች፣ ይህ ነገን ያለ ጥቃት የተሰኘው ፕሮግራማችን ነው። ነገን ያለ ጥቃት በኖርዌጂያን ክርስቲያን ድርጅትና በኢቫንጀሊካል ቴሌቪዥን ትብብር የሚቀርብላችሁ ፕሮግራማችን ነው። ነገን ያለ ጥቃት ለመኖር ሁሉም የማህበረሰቡ ክፍል ከመጽሐፍ ቅዱስ አንጻር መውሰድ ያለበትን ድርሻ የምናስመለክትበት ፕሮግራማችን ነው። ከዚህ ቀደም ባቀረብንላችሁ ክፍል ላይ ስለ ባልነትና ስለ ሚስትነት መጽሐፍ ቅዱሳችን ምን ያስተምረናል የሚለውን ከባለሙያ ማብራሪያ ጋር ይዘንላችሁ እንደቀረብን ይታወሳል። በዛሬው ፕሮግራማችን ከዛ ቀጣይ የሆነውን ክፍል ስለ ባልነትና ስለ ሚስትነት ክፍል 2 ከይመስገን ሞላ ጋር የባለሙያ ማብራሪያ ይዘንላችሁ እንቀርባለን። የትም ሳትሄዱ አብራችሁን ቆዩ። ነገን ያለ ጥቃት።
እሺ፣ ቀደም ባለው ክፍለ ጊዜ ጋብቻን በተመለከተ መሰረታዊ የሚባሉ ነገሮችን አንስተናል። እንደ እግዚአብሔር ቃል የሆነ ጋብቻን ከመስረት አኳያ የጋብቻን አቅጣጫዎችና ሊኖረን ስለሚገቡ አመለካከቶች እንዲሁም ደግሞ ባልነትን፣ ራስነትን ከእግዚአብሔር ቃል መተርጎምና መነሳት አለብን። እግዚአብሔር ያስቀመጠውን ቃል በምድራዊ አስተሳሰብ መተርጎም የለብንም። ወይም ደግሞ የምንፈልገውን ነገር በእግዚአብሔር ቃል እያሳበብን ማስኬድ ሳይሆን ቃሉን የሰጠው አምላክ ውስጣችን ቅዱሱን መንፈስ አስቀምጧል እና በመንፈሳችን በምናየው በምናገኘው ማስተዋል እንጂ በነፍሳችን ወይ ደግሞ በአእምሯችን ባፈረጠምነው ጡንቻ አይደለም ነገሮችን ማድረግ ያለብንና እንደ እግዚአብሔር ቃል ነገሮችን እንረዳ ይገባል። በዚህኛው ክፍለ ጊዜ ደግሞ ቀጥተኛ የሆነ ከእግዚአብሔር ዘንድ ከመልካሙ አምላክ ከፈጠረን ካዳነን ጋብቻን ከሰራ በእኛ ላይ ስልጣን ካለው አካል የተሰጡን ድርሻዎቻችንን ላንሳ። እነዚህን ድርሻዎች ሳነሳ በዋነኛነት የቅዱሳን ነው፣ የባሎችም የሚስቶችንም ሊሆን ይችላል። የልባቸውን ይዘት የሚመዝን፣ የልባቸውን አስተሳሰብና በውስጣቸው ያለውን ነገር እንደ እግዚአብሔር ቃል መሆን አለመሆኑን check እንዲያደርጉ የሚያደርግ ነገር ነው እንጂ ሌላ ነገር የለውም። በተለይ ድርሻቸውን ስናነሳ activity አይደለም። አንዳንድ በጋብቻ መካከል አንቺ አስቤዛ ግዢ እኔ ቤት ኪራይ እከፍላለሁ ይባለውና ይሄ መጽሐፍ ቅዱሳዊ ክፍፍል አይደለም፣ ወይም ደግሞ ትክክለኛ አይደለም። ሁሉን ነገር ሊያደርጉ የሚችሉ እግዚአብሔር ያስቀመጣቸው ስርዓቶች አሉ። ሲተገበሩ ደግሞ የየራሳቸው መልክ፣ ቅርጽ ይኖራቸዋል። ይሄ ከሆነ በመጀመሪያ ደረጃ እግዚአብሔር ለባል የሰጠውን ድርሻ ላንሳና ለሚስት ደግሞ የሰጠውን ድርሻ ላንሳ። የባል ድርሻ በጋብቻ መካከል የክርስቶስ ኢየሱስ የሚታይ ምስክር መሆን አለበት። Living picture መሆን አለበት። የሚታይ ክርስቶስ ኢየሱስን የሚያሳይ ሊሆን ይገባል። ኃላፊነቴ እሱ ነው። ምንድን ነው እሱ ደግሞ ከተባለ መጽሐፍ ቅዱስ ሲናገር ክርስቶስ ቤተክርስቲያን እንደወደደ ነው የሚለው። ባሎች ሚስቶቻችን ውደዱ ነው የሚለው። በራስነቴ የራሴን ፍላጎትና የራሴን ስሜት ነገሮች አይደለም ማሳየት ያለብኝ። ክርስቶስ ቤተክርስቲያንን እንዴት ነው የወደደው? ሚስቴን በዛ ልክ እንደወድን እግዚአብሔር ቃል የሚያሳየን። ክርስቶስ ቤተክርስቲያንን እንዴት እንደወደደ የገባው ባል ሚስቱን በመውደድ ነው የሚገልጠው። ስለ ክርስቶስና የቤተክርስቲያን ፍቅር በመስበክ አይደለም። ወይም ደግሞ ይስበክ ችግር የለውም። ነገር ግን ስለዛ ፍቅር ተናግሮ ሚስቱን የማይወድ ከሆነ በጣም ችግር አለ ማለት ነው። ክርስቶስ ቤተክርስቲያን መቼ መቼ ነው የሚወዳት? ሁሌ። እስከ መቼ? እስከ መጨረሻው። የእኔም የባልነት አንዴ ተግባር ይሄ ነው። እንግዲህ እምወዳትን ሚስቴን፣ እምወዳቸውን ልጆቼን፣ ቤቴን ለመምራት ከፍቅር መጀመሩ ሁሉ ነገር ጤናማ ያደርገዋል። ስለዚህ ባሎች ሚስቶቻችሁን ላትወዱበት የምትችሉት ምንም ምክንያት የላችሁ። መጽሐፍ ቅዱስ እንደሚናገረው ክርስቶስ ቤተክርስቲያንን በወደደበት ልክ እንደገና ደግሞ የገዛ ስጋ ሚስቱን የሚወድ የገዛ ስጋውን ይወዳልም ይላል ኤፌሶን ምዕራፍ 5 ላይ። በሁለቱም አስተያዮች ሚስቶቻችንን እንዳንወድ ምክንያት የለም። አንዳንዱ እኔ አሁን በአሁን ሰዓት ሚስቴ እየሆነች አይደለም ብሎ እንደራቀች ልትወደድ እንደማይገባት ይናገራል። እንደዛ እንኳን ብትሆን መጽሐፍ ቅዱስ ባልንጀራ እንደ ራስ ውደድ ይላል። ባልንጀራ ነች መውደድ ነው። ጠላት እየሆነችብኝ ነው ከተባለ ጠላትንም ውደድ ይላል። በየትኛውም መስፈርት አንድ ባል ሚስቱን እንዳይወድ በቂ ምክንያት የለውም። ለምን? ክርስቶስ ቤተክርስቲያንን እንደወደደ። ሚስቱን የማይወድ ባል ወይ የክርስቶስ ፍቅር አልገባውም ወይ አመፀኛ ነው።
የክርስቶስ ፍቅር የገባው ባል በተግባር ሚስቱን መውደድ ማሳየት ይችላል። በባልነት ምንም የጠየቅነው ነገር ነው። ኮርጁ ነው የተባልነው። አዲስ የምንፈጥረው ነገር የለም። ክርስቶስ እንዴት ወደደ፣ እንዲህ እንዲህ እንዲህ፣ ስለዚህ እኔም እንዴት መሆን እንዳለብኝ ያሳየኛል። ስለዚህ ለሚስቱ ካልወደ ወይ አልገባውም፣ መማር አለበት፣ ማወቅ አለበት የክርስቶስን ፍቅር። በሁለተኛ ደረጃ ደግሞ አውቆ ደግሞ ካላደረገ አመፀኛ ነው። ስለዚህ የክርስቶስን ፍቅር አውቆ አድምቆ እየሰበኩ አድምቆ አለመኖር መጽሐፍ ቅዱስ አይደለም። ስለዚህ ባሎች ሚስቶቻችሁ እንድትወዱ እግዚአብሔር አዟል። ሚስት ጋር መወደድን እግዚአብሔር አስቀመጠና ባሎችን እንዲወዱ አዘዘ፣ ትእዛዝ ነው። ስለዚህ ሚስቴን በምወድበት ጊዜ ለሚስቴ ውለታ እየዋልኩኝ ሳይሆን ለእግዚአብሔር እየታዘዝኩኝ ነው። ትእዛዙን እየፈጸምኩኝ ነው። ከእግዚአብሔር ጋር ያለኝ ሕይወት ጤናማ መሆኑ፣ ቃሉን እንደማከብር፣ የፈጠረኝ የሰራኝ ያዳነኝ አምላክ ያዘዘኝን እየተለማመድኩ እንጂ ውለታ እየዋልኩ አይደለም። አብዛኛው ሰው ከሚስቱ ጋር ውለታ ይቆጥራል፣ ይህን ነገር አድርጌያለሁ ብሎ፣ ግን ምንም በውለታ ደረጃ የሚታይ አይደለም። እግዚአብሔር ይህንን ነው ያስቀመጠው። በሁለተኛ ደረጃ ደግሞ መመገብና መንከባከብ ነው። እዛው ኤፌሶን ምዕራፍ 5 ከ25 ጀምሮ ብትመለከቱ ክርስቶስ ቤተክርስቲያን ስለሚወድ በተግባር የሚገልጻቸው ነገሮች አሉ። ክብርት ንጽሕት እንድትሆን፣ የፊት መጨማደድ እንዳይኖርባት፣ ከቃሉ ጋር እያጠበ ክብርት የሆነችን ቤተክርስቲያን ለራሱ ሊያቀርብ ፈለገ ብሎ ይናገራል። እና ለራሳችን የምናቀርባቸውን ሚስቶች እነሱ ላይ invest ልናደርግ ይገባል። እግዚአብሔር ሚስቶቻችን ውስጥ ያስቀመጠው ነገር ማተለቅ፣ መቀበል፣ ማክበር፣ ማሳደግ ያስፈልጋል። ሚስቶቻችሁን ባገባችሁበት ቀን ባሉበት ደረጃ እስከ ዛሬ ያቆያችሁ ባሎች ካላችሁ እግዚአብሔር በእናንተ ደስ አይሰኝም። መግባችሁ ማተለቅ ማሳደግ የባልነት ድርሻ ነው። ማቀጨጭና abuse ማድረግ አይደለም። እግዚአብሔር በቃሉ ቢጠይቀው ይህን የሚያደርግን ባል የምትቃወም ሚስት የለችም። ያላትን ጸጋ ያላትን ነገር ሊሆን ይችላል ማተለቅ፣ ማወፈር፣ ማሳደግ ይገባል። እግዚአብሔር ይሄን ነው ለእኛ በቃሉ ኃላፊነት የሰጠን። ክርስቶስ ቤተ ክርስቲያን እያደረገ ያለው ነገር ይሄ ነው። ስለዚህ እኛም ይህንን ነገር ልናደርግ ይገባናል። የባልነት አንዱ ድርሻችን ይሄ ነገር ስለሆነ ነው። ከሚስቶቻችን ማግኘት የምንጠብቀው ነገር የምናገኘው እኛ የሚጠበቅብንም ሚስቶቻችን ላይ እያደረግን ሊሆን ይገባል ብዬ አስባለሁ። በሶስተኛ ደረጃ ደግሞ ማቅረብ የሚለው ነው። Provide ማድረግ፣ provision። ዘጸአት 21ን የምትመለከቱት፣ አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 8 የምትመለከቱ ለገዛ ቤተሰቦቹ ማድረግ የሚገባውን ማያደርግ ሰው ሃይማኖት ከሌለው ይልቅ ሁሉ የከፋ ነው ይላል። እግዚአብሔር ዘፍጥረት ላይ መጀመሪያ ስራ የሰጠውም እሱ ነው። ሁለተኛ ተሰሎንቄ ምዕራፍ 3 ላይ ብትመለከቱ የተሰሎንቄ ሰዎች በተለይ ስለ ወንዶች ይናገራል። ያለ ስርዓት ከሚሄድ ወንድም ትለዩ ዘንድ ብሎ ይናገራል። የማቅረብ ኃላፊነቱ እንዲወጣ ምንድን ነው ይሄን ያለ ስርዓት የሚሄድ ወንድም ሲባል በየቤቱ እየዞሩ የሰውን እንጀራ የሚበሉ ናቸውና የገዛ እንጀራ እንዲበሉ ብሎ መጽሐፍ ቅዱስ ይናገራል። በአሁን ሰዓት በጣም ስንፍና አለ። ይሄ አግባብ አይደለም። ለሚስትና ለልጆቼ የሚያስፈልገውን ነገር ለማቅረብ ምክንያት መስጠት የለብኝም፣ ማቅረብ አለብኝ። ለምመራቸው ለምወዳቸው ቤተሰቦች ለማቅረብ መትጋት አለብኝ። ማቅረብ ሲባል ስለ ገንዘብን ብቻም አይደለም። ቤቱ መንፈሳዊ፣ ቁሳዊ፣ አካላዊ ነገር ያስፈልጋልና provide የማድረግ አሁን ይሄ ማለት ሚስት አትስራ ማለት አይደለም። በኃላፊነት ደረጃ ለባልና ለሚስት እግዚአብሔር የሚጠይቃቸው ኃላፊነቶች አሉ፣ ድርሻዎች አሉ። ቢጓደል ባል ሚስት የሚጠየቁበት ነገር ግን እሱን ነገር በምናደርግበት ጊዜ ከትክክለኛ ፍቅር ስለሆነ በተለይ ቀጣይ ወደ በኋላ አካባቢ ባል በሚስት ላይ ያላቸው አንደኛው የሌላኛውን ሚና እንዴት መጫወት እንዳለበት ትንሽ ማጠቃለያ ሀሳብ ላይ ሰጥ አንዳንድ ነገሮችን አነሳለሁ። ስለዚህ ማቅረብ ነው። በሶስተኛ ደረጃ ማቅረብ ካልን በአራተኛ ደረጃ ደግሞ መርካት ነው። አሁንም የባልነት ድርሻ ነው። አንድ ባል በሚስቱ መርካት አለበት። በሚስቱ ያልረካ ባል ተቅበዝባዥ ነው፣ ተቅበዝባዥ ነው። ሚስቱን ከሌላ ሴት፣ ሚስቱን ከእናቱ፣ ሚስቱን ከእህቱ፣ ሚስቱን ካያት ከጓደኛው ሚስት ጋር እያፎካከረ ያደርጋል። ይሄ ደግሞ መጽሐፍ ቅዱስ አይደለም። እግዚአብሔር በሰጠን ሚስት መርካት አለብን። ያለን እንዲበቃን የእግዚአብሔር ቃል ይናገራል። እግዚአብሔር እንዳመነ እንደወደደ የምናውቀው ሰው ስለሰጠን ነው። በተሰጠን ሰው መርካት የባልነት ድርሻ ነው። ብዙ ባሎች ዛሬ በሚስታቸው እርካታ ስለሌላቸው እንደ ባል ሚና መጫወት አይችሉም። ሚስቶችም እንደዛ እንዳይሆን ያደርጋቸዋል። በመጨረሻ ደግሞ ማጽደቅና መከለስ አሁንም የባል ድርሻ ነው። Review ና approve ማድረግ። አንድ ባል በሚስቱ ሕይወት ውስጥ ያለውን ነገር ስታደርግ አጽድቆ አርጋ ስትመጣ ከልሶ ከሆነ ሕይወት ጤናማ ይሆናል።
የኃጢአትም ጅማሬ ዘፍጥረት ላይ ብትመለከቱ እኔ ከባልነት ክፍተት ጋር አገናኛለሁ። አዳም ጋር ሔዋን ተነስታ እባብ ጋር ስትሄድ አውርታ ብዙ ነገሮችን አድርጋ እንድትበላ ሀሳቧን ቀይራ ከባሏ የተነገራት ነገር ቀይራ ከዛ በልታ መብላት ብቻ አይደለም ለባሏም ቀጥፋ ማምጣቷ አምጥታም ስትሰጠው ኬታ መጣሽ ሳይል ያንን ነገር መብላቱ ይህ የባልነት ክፍተት ነው። ኬታ መጣሽ የከየትኛው ዛፍ ነው መባል አለበት። ስትሄድስ አጽድቆ ነው ወይ? ስትመጣስ ከልሷል ወይ? በነገራችን ላይ ሚስቶቻችን እኔ ሚስቴ በየትኛውም ጉዳይ ላይ ሊሆን ይችላል ልታረግ ያሰበችውን ጀምሮ ያደረገችውን ትነግረኛለች። የሚሰማ ባል ካለ የማትናገር ሚስት የለችም። ያን ጊዜ ነገሮችን ማስተካከል እንዲህ መሆን የለበትም፣ እንዲህ መደረግ አለበት፣ እንዲህ ሲደረግ ይሄ ነው ውጤቱ። እንደ መሪነታችን መምራት ማለት በጥንቃቄና በምክር መምራት ነው፣ ማሳየት ነው። Even መጠበቅ ማለት በቁጣና በምናምን አይደለም። ጥበብና ምክር ያለበት አመራር መስጠት ነው። እንደዚህ ሲደረግ ይሄ ይመጣል፣ ይሄ እንዳይመጣ እንደዚህ ይደረግ የሚለውን ሀሳብ መስጠት አንድ ሰው ገደል ውስጥ ሳይገባ እንዲመለስ ያደርገዋል። ራሱን በዛው መንገድ ወስዶ እንዲጠብቅም ያደርገዋል። እና በተለይ መከለስና ማጽደቅ የሚለው ነገር ዘኍልቍ 30 ላይም ብትመለከቱ ባል ያለውን ነገር ሰምቶ ዝም ቢል እንደ ጸና ይቆጠራል የሚለው ማፍረስ አለበት ልክ ካልሆነ፣ አለዛ ተጠያቂው እሱ ነው። ለዚህ ነው እኮ ሔዋን ስትበላ እግዚአብሔር ምንም አላደረገም። አዳም በበላ ጊዜ ግን እግዚአብሔር ሲረግም እንመለከታለን። የባልነት ድርሻችን እነዚህ ነው። የክርስቶስ ኢየሱስ የፍቅሩ የሚታይ ምሳሌ ነን። እንመግባለን፣ እንንከባከባለን፣ ለሚስታችን እናቀርባለን። እንደገና ደግሞ እሷን እግዚአብሔር ሲሰጥ በእሷ የረካንን በየትኛውም ጉዳይ በሕይወታችን ጉዳይ ደግሞ በሕይወቷ ደግሞ ጉዳይ ነገሮችን እያጸደቅን ተሰርተው ሲመጡ እየከለስን ከሆነ ሕይወት በቀጥተኛ መልኩ መሄድ ይችላል ማለት ነው። እንደ ባል የባል ድርሻ መጽሐፍ ቅዱስ ይሄ ነው።
ተመልካቾቻችን ተመልሰን መጥተናል። እንደተመለከታችሁት ስለ ባልነት እንዲሁም ደግሞ የባል ኃላፊነት ምንድን ነው የሚለውን ከመጽሐፍ ቅዱስ አንጻር ተመልክተን መጥተናል። በዝግጅት ክፍል እምነታችን ስለ ባልነትና ስለ ሚስትነት መጽሐፍ ቅዱሳችን ምን ይለናል የሚለውን በአትኩሮት መመልከት ተገቢ ነው ብለን እናምናለን። በቀጣይ ስለ ሚስትነት እንዲሁም ደግሞ ስለ ሚስት ኃላፊነት መጽሐፍ ቅዱሳችን ምን ይለናል የሚለውን እንዲሁ ከይመስገን ሞላ ጋር ማብራሪያን ተመልክተን ተመልሰን እንገናኛለን። አብራችሁን ሁኑ።
በሚስቶች ደግሞ አቅጣጫ እግዚአብሔር ለሚስት የሰጠ ድርሻ አለ። ይህንን ድርሻ ደግሞ ትንሽ ባነሳ በመጀመሪያ ደረጃ የአንዲት ሚስት መጽሐፍ ቅዱሳዊ ድርሻና ኃላፊነት ባሏን ማክበር ነው። ልክ እዛ ጋር ውደድ እንደተባለ ሚስቱን እዚህ ጋር ደግሞ ታክብር ይላል። ክርስቶስ ቤተክርስቲያን እንደወደደ ውደድ ያለው ራሱ የእግዚአብሔር ቃል ለክርስቶስ ለጌታ እንደምትገዙ ይላል። ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ ይላል። በጣም የሚገርም ሚስጥር ነው። እግዚአብሔር ባልን እንደ ክርስቶስ የክርስቶስ ምሳሌ እንዲሆን አዘዘውና ሚስትን ደግሞ ለክርስቶስ እንደምትሆኚ ሁኚ አላት። የሁለቱም መለኪያ ክርስቶስ ነው። ልክ ሚስቱን የማይወድ ባል የክርስቶስ ፍቅር አልገባውም ወይም አምጿል እንደተባለ ቅድም እንዳነሳውኝ ለባሏ የማትገዛ ባሏን የማታከብር ደግሞ ሚስት ምናልባት ለጌታ የተገዛ ሕይወት ላይኖራት ይችላል። መገዛትን የምትለማመደው ለጌታ ቃል፣ ለጌታ መንገድ፣ ለጌታ ሀሳብ በመገዛት ነው። ለጌታ የምትገዛ ሚስት ከሆነች ለባሏ መገዛት አይከብዳትም። ለምን? የባሏም ራስ እኮ ክርስቶስ ነው። እሱም ከክርስቶስ በቀዳው ነገር ነው ሚስቱን ሊመራ የሚገባው። ስለዚህ በባል በሚስት መጽሐፍ ቅዱስ እኮ የሚስት ባል የሚስት ራስ ባል ነው፣ የባል ራስ ክርስቶስ፣ የክርስቶስ እግዚአብሔር፣ መስመሩ አንድ ነው። ብዙ ሰዎች ማክበር መገዛት የሚለው ነገር የበታችነት አድርገው ያዩታል። እንደዛ አይደለም። በስላሴ ውስጥ ያለውን ሀሳብ እንዲያው ትንሽ ማንሳቱ በራሱ በቂ ግንዛቤ ሊሰጥ ይችላል ብዬ አስባለሁ። እኩል አለመሆን አይደለም፣ መጽሐፍ ቅዱሳዊ ስርዓት ነው እና ባልም መጽሐፍ ቅዱስ ይናገራል። ሚስቴ እኔ እንድታዘኝ እፈልግ ከሆነ ታዘዥ ካላት ይገጥማል ማለት ነው። ልክ ፍቅር እሷ ውስጥ ፍላጎት አስቀመጠና እሱ እንዳዘዘው መከበርንም እግዚአብሔር ወንድ ውስጥ አስቀመጠና ሚስት እንድታሟላ አዘውታል። ስለዚህ ለባሏ የምትገዛ ሴት፣ ባሏን የምታከብር ሚስት እግዚአብሔርን እየታዘዘች እንጂ ለባሏ ውለታ እየዋለች አለች። ለባሏ submit የማታደርግ ሚስት ያለው ባል በዚህ ምድር ትልቁን የቀውስ ሕይወት የሚኖር ባል ነው። ራሱ ክርስቶስ እንደሆነ አስቦና አውቆ በዛ ሕይወት የሚኖር ሰው፣ ከእሱ ጋር የማትተባበር ሚስት ያለው ሰው ሕይወቱ ምን ያህል አዳጋች እንደሆነ ይታያል። ማንም የኔ የሚለው ነገር የለም። ባልም ይሁን ሚስት እግዚአብሔር ሁኑ ያለውን ነው የሚሆነው። እግዚአብሔር ሁኑ ያለኝን ስሆን እግዚአብሔር ሁኝ ያላትን ሚስቴ እንድትሆን ያደርጋል። በዛ መልኩ ነው እግዚአብሔር ጌታ የሆነበትን ቤት ልናመጣ የምንችለው። በነገራችን ላይ ይህን ሀሳብ የማያምን እንኳን ባል ካላችሁ ቅዱሳን እህቶች፣ አንደኛ ጴጥሮስ ምዕራፍ 3 ላይ የሚለው የማያምን ባል ስላላቸው ሚስቶች ነው የሚናገረው። እዛም ጋር ተመሳሳይ ነገር ነው። ለባሎቻችሁ ተገዙ ነው የሚለው። በእግዚአብሔር ተስፋ ሲያደርጉና ለባሎቻቸው ሲገዙ ነው የሚለው። የባልን ድክመት የባልን ብቁ አለመሆን እያሰቡ ለባል አልገዛም የሚለውን ሀሳብ ማንሳትና ማዳበር ትክክለኛ ነገር አይደለም። መጽሐፍ ቅዱስ ይህን ነገር ነው የሚያስቀምጠው። እንዲያውም መልካሙን ኑሯችሁን አይተው ነው የሚለው። እዛ ጋር በጌታ ትምህርት እንዲገኙ ባህሪ ነው የሚጠየቀው እንጂ ስብከት አይደለም። በአንደኛ ጴጥሮስ ምዕራፍ 3 ላይ እንደምታዩት እምነት ከመስማት አይደለም ከማየት ነው። የሚስት የባህሪ ይዘት ለማያምነው ባል ብዙ የሚሰጠውና የሚሰራው ነገር አለ ማለት ነው። ስለዚህ ባሎቻቸውን ሊያከብሩ ይገባል። ይህ መጽሐፍ ቅዱስ ያስቀመጠው እውነት ነው። በሁለተኛ ደረጃ ደግሞ የቤትን ኃላፊነት መመልከት ትችላላችሁ። እግዚአብሔር በቤት ኃላፊነት በኩል የሚስትን ኃላፊነት ሰጥቷል። ቲቶ ምዕራፍ 2 ማንሳት ትችላላችሁ። በእግዚአብሔር ቃል መመልከት ምሳሌ 31 ላይ ማየት ትችላላችሁ። የቤት ኃላፊነት ብዙ የተናቀ ነው፣ ግን የውጭውን ሕይወት የሚገነባው የቤቱ ሕይወት ነው። የቤት አኗኗራችን ውጪ እንዲታይ የሚያደርጉ ዛሬ በጣም ብዙ ሰዎች የቤትን ሕይወት እግዚአብሔር በሚያከብረው ልክ እያከበሩት አይደለም እና ይህንንም ነገር ልንመለከት በደንብ ይገባል። ሚስቶች እግዚአብሔር ቤታችሁ ውስጥ ይህንን ኃላፊነት ሰጥቷቸዋል። በምሳሌ 31 ላይ መጽሐፍ ቅዱስ ሲናገር የቀኗ priority የሚጀምረው ከቤት ነው። ማለዳ ተነስታ ለቤቷ ሰዎች ምግባቸውን፣ ለገረዶቿ ስራቸውን ትሰጣለች ይላል። ቤታችን ማክበር አለብን። እግዚአብሔር አቅርብ ብሎ ባል እንዳዘዘ ሁሉ ሚስትን ደግሞ በዚህ ደረጃ ለቤቷ ሰዎች የሚደረገው ነገር እንድታረግና እንድታዝ ይህንን ኃላፊነት ይሰጣል። ሚስቶች ቤታችሁ ልታከብሩ ይገባል። ቲቶ 2ም ላይ ብትመለከቱ በቤት የሚሰሩ ይላል። ቤትን ጥሎ ውጪ መሳካት ልክ አይደለም። አሁን ውጪ አትስሩ ሳይሆን priority ያችሁ ቤት ይሁን ነው። ምሳሌ 31 ላይ ያለችዋ ሴት የቤቷን ነገር ጨርሳ ነው ወጥታ እርሻ የምትገዛው። ዝርዝር ነገሩን ተመልከቱት። የውጭ እንቅስቃሴዎቿ ሁሉ ከመደረጋቸው በፊት ቤት ቦታውን ይዞ ነው እና priority መዛባት የለበትም። ሌላው የልጅ ኃላፊነት ነው። ልጅን በተመለከተ ደግሞ መጽሐፍ ቅዱስም ቲቶ 2 ላይ የሚያነሳቸው ሀሳቦች አሉ። ጢሞቴዎስም ላይ ልትመለከቱ ትችላላችሁ። ኤፌሶን ምዕራፍ 5ም ላይ 6ም ላይ ልትመለከቱ ትችላላችሁ። ልጅንም በተመለከተ በተለይ ሕፃን በሆነበት ጊዜ እናቱን ይፈልጋል ብቻ ሳይሆን ታስፈልገዋለች። ዛሬ ማጥባት፣ ከልጅ ጋር እንደዛ መሆን፣ daycare ከ6 ወር ጀምሮ እንቀበላለን፣ ልክ አይደለም። ለልጅ ትክክለኛ አካባቢ እናቱ ነች። ልክ ነው። የኑሮ ጥያቄ እንዳለ አውቃለሁ። ነገር ግን አስቀድሞ ራሱን የገነባ ሰው፣ ስለ ቤቴም ብዙ ምስክርነት ማንሳት እችላለሁ። ከሚስቴና ከልጆቼ ጋር ባለኝ ሕይወት እግዚአብሔር በሰጠው ልክ መኖር እፈልጋለሁ። ለዛም ዋጋ ልንከፍል ይገባል ብዬ አምናለሁ። አብዛኛው ሰው ስለማይጠግብ ነው የ3 ወር ልጅ ትታ የቢሮ፣ የገንዘብ፣ የንግድ ነገር ላይ ይታሰባል። ውጭ ገንዘብ አግኝቶ ቤት ልጅ መግደልም መጽሐፍ ቅዱሳዊ አይደለም። ስለዚህ ልጅን አትወዱም ወይም ደግሞ አታጠቡም ኃላፊነት ግን ደስ ብሏችሁ ታደርጉታላችሁ ወይ? ልጅ መውለድና ማሳደግ እንደ እንትን መሆን የለበትም። ቤትንም በተመለከተ ብትመለከቱ ቤት ብዙ ነገር ልናነሳበት እንችላለን። ልጅም ብዙ ነገር ልናነሳበት እንችላለን እና እግዚአብሔር የሰጣችሁ ኃላፊነት ነው። በእግዚአብሔር ቃል ውስጥ ይህን ልንመለከት ይገባል። በመዝሙር 128 ላይ ስትመለከቱ ሚስትህ በቤትህ እልፍኝ ውስጥ እንደሚያፈራ ወይን ናት ይላል። ምናልባት ውጭ ስራ እንኳን የማትሰሩ ሚስቶች ካላችሁ በቤታችሁ productive መሆን ትችላላችሁ።
ቤት መሆን ስራ መፍታት ሳይሆን ትልቁን ስራ መስራት ነው። ህንፃ መገንባት አይደለም ውጭ ላይ ትልቁ ስራ የሚባለው፣ ሰው መገንባት ነው። የገነባነው ሰው ሀገር ይገነባል፣ ህንፃ ሳይሆን። ስለዚህ እነዚህ ነገሮች ልናስባቸው ይገባልና ጠቅለል ለማለት ያህል በባልና በሚስት መካከል authority ስልጣንን እግዚአብሔር ለባል ሰጠና ሚስትን submit እንድታረግ ሲያደርግ ስልጣን ባለበት ስልጣን አይደለም የሚመጣው። ሁለት ስልጣን ያላቸው አካሎች ስልጣን አለ የሚሉ ሰዎች ጦርነት ይገጥማሉ፣ ይደባደባሉ እንጂ submit አያደርግም። ጋብቻ የሚስተካካው እግዚአብሔር በቃሉ ስርዓት እንዲሄድ authority ሰጠውና በቃሉ ስርዓት እንድተገዝታ ሰጠ፣ መጋጠም ይችላሉ ማለት ነው። ልክ እንደዚሁ ለባል ኃላፊነትን ሰጠውና responsibility ሰጠውና ታዘዢ አላት። አለዚያ ሚስት ካልታዘች ባል እንዲህ ነው ኃላፊነቱ የሚወጣው? ሊሆን አይችልም፣ ሊሆን አይችልም። ሀሳቦችን ሊያመጣ ሊያነሳ እንደ መሪነቱ ሊያመጣ ይችላል። ሚስት ደግሞ ምላሽ ነው የምትሰጠው፣ respond ነው የምታደርገው። ብዙ ጊዜ ባሎች እንደዚህ እናደርግ ምናምን ሲባል አንተ ይሄን ልታደርግ፣ ይሄ ሌላ ነገር ነው የሚያመጣው። የተነሳውን ነገር እንደ እግዚአብሔር ቃል ምላሽ ሰጥቶ ሙሉ color ሰጥቶ በጋራ እንዲያደርጉት እድል ይሰጣቸዋል። በየተራ አይደለም አጀንዳ እያመጡ ህይወትን የሚመሩት። እነዚህ ነገሮች ማስቀመጥ እንደ እግዚአብሔር ቃል ጋብቻን ለመስረት ትልቅ እድል ይሰጠናል። ሀሳቤን ጠቅለል ለማድረግ ያህል የየግላችን ህይወት እግዚአብሔር በፈጠረን መልኩ ከመራ ነው፣ እግዚአብሔር ያሰበውን ነገር እንደ ግለሰብ ራሳችን ላይ ከሰራን በጋብቻ መካከልም ደግሞ እግዚአብሔር እንዳሰበው መኖር እንችላለን። ዛሬ ለዚህ ዓለም መልስ የምንሆነው ከዚህ ዓለም ፍልስፍና እየቀዳን አይደለም፣ በህይወት እየተመሳሰልን አይደለም። ከእግዚአብሔር ቃል እውነት የእግዚአብሔርን ሀሳብ እያገኘን ነው። ጋብቻን የሰራው እግዚአብሔር ከሆነ መጠየቅ አለበት። እዚህ ጋር ምን ላርግ፣ በዚህ ጉዳይ ሀሳብ ምንድን ነው እንጂ የሰዎችን ልምድና የስነ ልቦና ባለሙያን አይደለም የምንሰበስበው። ከእግዚአብሔር ቃል እውነት ነው ልንቀዳ የሚገባው። ይህንን በማድረግ እግዚአብሔር ያሰበልንን ህይወት በጋብቻችን እንድንኖር እግዚአብሔር በነገር ሁሉ ማስተዋልን ጥበብን ይስጠን። እግዚአብሔር ይባርካችሁ።
የዛሬው ፕሮግራማችን ይህንን ይመስል ነበር። ነገን ያለ ጥቃት የሚኖር ትውልድን ለመፍጠር ሁላችንም በየግላችን በየቤታችን የሚጠበቅብንን ኃላፊነት እንወጣ። በቀጣይ የዚሁን ተከታይ ክፍልና እንዲሁም ደግሞ ስለ አባትነትና ስለ እናትነት በአጠቃላይ ስለ ቤተሰብ መጽሐፍ ቅዱስ ምን ያስተምረናል የሚለውን እንዲሁም ደግሞ ሌሎችን ተከታታይ ክፍሎች ይዘንላችሁ እንቀርባለን። እስከ ሳምንት፣ መልካም ሳምንት።